ታክሲ ውስጥ እናንተ እንትኑን ሳይ ምንድን ነው
1 ሊትር ጸበል
ብሩክ የለቀቀውን ቪዲዮ ካያችሁት በጣም በጣም ይገርማል። ምንድን ነው የሆነ ነገርማ አለ። እነ ብሩኬ እኮ የሆነ የተፈጠረ ነገር ሲኖር ነው እንደዚህ አይነት ነገር የሚደረገው። ብሩኬ ታውቃላችሁ በዘፈን ነው የሚገልጸው። ወይስ ብሩኬ ምን ነው ሌላ የምታፈቅራ ሴት አለች ተጣልታክ ነው? ምንድን ነው ይሄ ዘፈን? ወይስ ተጣልታችሁ ነው?
ሲጂ ምን
ምንድን ነው ይሄ? እኔ እንጃ፣ እኔ አላማረኝም። ያው ታውቃላችሁ ሁለቱ ሲጣሉ በምን መንገድ እንደሚገልጹ ራሳቸውን ታውቃላችሁ። አብሶ በብሩኬ በዘፈን ነው የሚገልጸው። እንግዲህ ዘፈኑ እኔ አላማረኝም፣ ለምን እንደሆነ አላውቅም። ብቻ አልጣመኝም። አካሆኑ ሀይሚዬ እየቀረጸችው ይሁን ማን እየቀረጸው እንደሆነ አላውቅም። ብቻ ከባድ ነው ቤተሰብ። ሳየው ደንግጫለሁ። ዘፈኑን ስሰማውም ደንግጫለሁ። ደጉን ያሰማን ነው የምለው ዛሬ ቤተሰብ፣ ደጉን ነገር እንድሰማ እንፈልጋለን። እኔ እንጃ፣ እኔ ልቤ ምንም ደስ አላለው። እኔ እንዴ ምን አይነት ዘፈን ነው ይሄ? ምን አይነት ዘፈን ነው? ምንድን ነው ይሄ? ይሄ እኮ ፍቅረኛው የነበረች ሴት ጋራ ሲለያይ ነው ይህ ዘፈን። ሀይሚዬ ጋር ምነው ተለያይታችሁ? በስመ አብ ወመንፈስ ቅዱስ፣ የሴጣን ጆሮ ይደፈን ነው የምለው ውዶቼ። አላቅም ብቻ እግዚአብሔር ከኛ ጋር ይሁን። ደግሞ ምን ሊፈጠር እንደሆነ አናቅም፣ እውነት አናቅም፣ አላቅም ብቻ።
ስልኩን በቃ ወይ የሆነ ሰዓት አካባቢ ያቀብላል።
ምንድን ነው ምንድን ነው ቡራዬ ዘፈን? ልብ ተመቶ ልብ ተነክቶ ነው ይህ ዘፈን እየዘፈንክ ያለው። ምን አይነት ስሜት ውስጥ ገብተህ ነው ስትዘፍነው የነበረው? ማን ነው ደግሞ ሲቀርጽስ የነበረው? እዚህ ከኋላ በጣም ድምጽ አለ፣ ሰውዬው እያወራ ነው እና ውዶቼ ግራ ገብቶኝ እኮ ነው አሁን ታክሲ ውስጥ ቁጭ ብዬ፣ ታክሲ ውስጥ አሁን ታክሲ ውስጥ ቁጭ ብዬ ነው። ዛሬ በታክሲ ነው እየሄድኩ ያለሁት፣ ራይድ አልያዝኩም ቅርብ ስለሆነ ማለት ነው።
ስንት ሰዓት ነው?
እና ገርሞኝ እኮ ነው ቤተሰብ፣ ሳየው ገርሞኝ ነው። ያ አንዳንድ ሰው ስልክ ሲያወራ ይረብሻል። ምንድን ነው ግን?
መገናኛ ከዛ እሷን ጨርሼ ነው ወደዛ ማለት ነው።
ተሰጥቶ ሁሉ ደስ ይሉ እና ቤተሰብዬ ዛሬ ጭንቅ ብሎኝ ነው። ማርያምን ነው የምላችሁ። እኔ አላውቅም ብቻ ምን እንደሚፈጠር አላውቅም። ቤተሰብ ማርያምን ነው የምላችሁ። ዘፈኑን ስሙት በደንብ አድርጋችሁ። ይሄ ለሀይሚ ነው የተዘፈነላት ወይስ ለማን ነው? ለየትኛዋ ሴት ነው የዘፈነላት? ብሩኬ ለየትኛዋ ሴት ነው የዘፈነላት? የትኛዋ ሴት ነች? ከማን ጋር ነው? ለማን ነው ይሄ ዘፈን እንዴ? እኔ እኮ ግራ ገባኝ። ቤተሰብ ግራ ያስገባል በጣም። እኔ ግራ ገብቶኛል ውዶቼ፣ በጣም ግራ ገብቶኛል።
ግን እንትኑን አላረግነውም።
እውነቴን ነው የምናገረው። ይሄ መሆን የለበትም። ለማን ነው ብሩኬ፣ ለማን ነው የዘፈነው? ይሄ ዘፈነ ማወቅ እንፈልጋለን። ዛሬማ ትልቅ ችግር አለ ቤተሰብ፣ ትልቅ ችግር አለ። ብሩኬ በዘፈን ነው ስሜቱን የሚገልጸው። ቤተሰብ ገብቷቸዋል። በዘፈን ስለሆነ ስሜቱን የሚገልጸው እኔ አላማረኝም። በቃ ምንም ነገር አላማረኝም ዛሬ አካሆኑ ማለት ነው። ስሜታዊ ሆኖ ነው ሲዘፍን የነበረው። እንግዲህ አላቅም ብቻ ሰላሙን ያሰማን ነው የምለው ቤተሰብ። እኔ በጣም ጨንቆኛል። በኋላ እስከሚለቀቅ ቪዲዮ በኋላ እስከሚለቁ ድረስ ይጨንቃል። በጣም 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 ነው የሚጨንቀው ውዶቼ። እንግዲህ ሁላችሁም መልካሙን ነገር እንድንሰማ ጸልዩ። እኔ አያምረኝም ብሩኬ እንደዚህ አይነት ዘፈኖች ምናምን ሲያመጣ የሆነ ችግር ሊፈጠር እንደሆነ ነው ማስበው። ገብቷቸዋል። ችግር ሊፈጠር እንደሆነ ስለማስብ ያው አላቅም ብቻ መልካሙን ያሰማን ነው ቤተሰብ ውዶቼ፣ የኔ ፍቅሮች። ልባችንን ሰብሰብ አድርገን እንግዲህ ከታክሲ ልወርድ ነው። ልባችንን ሰብሰብ አድርገን እንግዲህ እንጠብቃለን ማለት ነው። ቤተሰብዬ ላሳያችሁ እንግዲህ ኢትዮጵያ ውስጥ እንደዚህ ነው እየኖርን ያለው። ታክሲ ቅድም መኪና ሞባይል ግዙልኝ ያልኳቸው አሁን ደግሞ መኪና ብገዙልኝ ደስታ ብቻ ቀረው። የት አለ እዚህ የነበረው ሰውዬ? ኦ የስራ ባልደረባዬ። ወይ ጉድ ቤተሰብ፣ ዛሬ ዝናቡን አያችሁት? ዝናብ በጣም አለ፣ በጣም ዝናብ አለ ውዶቼ። ወይ እኔማ ዛሬ ልቤ ድው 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 እያለ ነው ውዶቼ። ይሄ የት ይመስላችኋል? መገናኛ is the best, the best is መገናኛ። ይሄ መገናኛ ነው ቤተሰብ፣ በደንብ ይሁልኝ። ዛሬ ብሩኬና ሀይሚ የሆን ነገር ከተፈጠረ ይኸው ከዚች ላይ ፈት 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 ነው የምልላችሁ ከዚች ላይ።
ፍትፍት ብዬ ነው የምወርቅላችሁ። ወይ ዝናቡ ብታዩ ቤተሰብ፣ ቤተሰብዬ ዝናቡ ወይኔ በጣም ነው ደስ የሚለው። እዩት መገናኛ በአሁኑ ሰዓት በዚህ ነው። ስልኬ እንግዲህ ዛሬ እዩት ህዝቤ ህዝቤ፣ oh my God።
ከፈረሱ አንዴ ከተራራ
በጣም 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 ከባድ ነው። እና ውዶቼ ለማንኛውም
መነሳት አቅቶን ነበረ።
እሺ mother፣ እሺ ውዶቼ ለማንኛውም I love you so much። እንገናኛለን። ሁላችሁም መገናኛ ላሳያችሁ ብዬ bye bye። ልሻገር ነው። YouTuber መሆን እኮ ከባድ ነው ቤተሰብ። ዛሬ ስልኬን ከተቀማው በቃ bye bye ነው። Bye bye። I love you so much ቤተሰብ። መገናኛ በዚህ መልኩ እዩት። እናታችን እንዴት እንደሚያምር ህዝብ መሀል ላይ ስትሄዱ oh my God። Bye bye። በቃ ቻው። እሺ ውዶች ቻው፣ ወዳችኋለሁ።